ይጠራል? የዒዳ ጊዜ በመባል ይጠራል። የዒዳ ጊዜ እንደ ሴትየዋ አይነት ይለያያል። እንደ ሴትየዋ አይነት ይለያያል። አምስት አይነት ናቸው፣ ልጥቀስላችሁ። አንድ ሰው ጀነት ይገባል ወይ ወንድም ይላል። ይኸውልህ ወገኔ፣ ጀነት የሚገባው በ color አይደለም፣ በዘር አይደለም፣ በብሔር አይደለም፣ በእምነት ወይንም ሙስሊም በመሆን ብቻ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? ጥቁር ሰው ጀነት ይገባል ወይ ወንድም ይላል። ይኸውልህ ወገኔ፣ ጀነት የሚገባው በ color አይደለም፣ በዘር አይደለም፣ በብሔር አይደለም፣ በእምነት ወይንም ሙስሊም በመሆን ብቻ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ጀነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም አሉ። ግልጽ ነው አይደለ? ሁሉም ነቢያት እስልምና ሊያስተምሩ ተልከዋል ከአምላክ ዘንድ። እነ አብርሃም፣ እነ እስማኤል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን፣ እነ ዒሳ ወይንም ኢየሱስ፣ እንዲሁም የመጨረሻ ነቢይ ነቢዩ ሙሐመድ፣ ሁሉም ነቢያት ከአምላክ ዘንድ ለሰው ልጆች እስልምና አስተምሩ፣ እኔም በብቸኝነት ይገዙ እያለ አምላካችን አላህ ልኳቸዋል። እኔም በብቸኝነት የተገዛ እንዲሁም ባወረድኩላቸው መመሪያ በእስልምና አምኖ ተከትሎ የሄደ ሰው ጀነት ይገባል ብሏቸዋል። ግልጽ ነው። ያንንም ነቢያቶች ለህዝቦቻቸው በየጊዜው አድርሰዋል። እና ጀነት የሚገባው በ color አይደለም። ጥቁር ሰው፣ ቀይ ሰው፣ ነጭ ሰው ይህ ሚዛን አይደለም ከአምላክም ዘንድ የመጽደቂያ ሚዛንም አይደለም። ሰዎች የሚጸድቁት ለአምላክ ለአላህ ባላቸው አማኝነት ነው። ግልጽ ነው። እርሱን ያመነ ይጸድቃል፣ እርሱን የካደ ደግሞ ይዋረዳል፣ ከሰይጣን ተከታዮች ይሆናል ማለት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ህይወታቸው ላይ ሲናገሩ ምን አሉ? አዩሃ ናስ አሉ፣ ሰዎች ሆይ አሉ፣ ኢነ ረበኩም ዋሒድ፣ አምላካችሁ አንድ አላህ ብቻ ነው አሉ። ወኢነ አባኩም ዋሒድ፣ አባታችሁም ደግሞ አንድ ብቻ ነው፣ አደም ነው አሉ። አዳም ማለት ነው። ከዚያ ቀጥለው ምን አሉ? ألا لا فضل لعربي على عجمي ولا لأعجمي على عربي ولا فضل لأسود على أحمر ولا لأحمر على أسود إلا بالتقوى አሉ። አዋጅ! አምላካችሁ አንድ አላህ ብቻ ነው፣ አባታችሁም አንድ አዳም ብቻ ነው። አዋጅ! አረቦች ከሌላው ማህበረሰብ የሚበልጡበት ምክንያት የለም። ሌላው ማህበረሰብ ከአረቦች የሚበልጥበት ምክንያት የለም። አዋጅ! ቀዮች ከጥቁሮች አይበልጡም፣ ጥቁሮችም ከቀዮች አይበልጡም። ሰዎች የሚበላለጡት አላህን በመፍራት ብቻ ነው፣ ለአላህ ባላቸው አማኝነት ብቻ ነው ብለው ተናገሩ። ግልጽ ነው አይደል? ስለዚህ ጀነትን የሚወርሳት በአላህ አምኖ እርሱ ባወረደው መመሪያ እስልምናን የተከተለ ሰው እንጂ በ color አይደለም፣ በዘር አይደለም። ሰዎች በ color ኣቸውና በዘራቸው ከአምላክ ዘንድ አይጸድቁም። ሰዎች የሚጸድቁት ለአላህ ባላቸው አማኝነትና እርሱ ባወረደው መመሪያ በእስልምና በመከተላቸው ነው። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት ከባሏ ጋር ከተፋታች ሌላ ባል ለማግባት ብትፈልግ ምን ያክል ጊዜ መጠበቅ አለባት ትላለች። አንዲት ሴት ከባሏ ከተፈታች ሌላ ባል ሳታገባ የምትቆየው የቆይታ ጊዜ አለ። ያ ጊዜ ምን በመባል ይጠራል? የዒዳ ጊዜ በመባል ይጠራል። የዒዳ ጊዜ እንደ ሴትየዋ አይነት ይለያያል። እንደ ሴትየዋ አይነት ይለያያል። አምስት አይነት ናቸው፣ ልጥቀስላችሁ። አንደኛ፣ ሀይድ በማየት ላይ ያለች ወጣት ሴት ከተፈታች ይህች ሴት የምትቆየው የቆይታ ጊዜ ምን ያክል ነው? ባሏ ፈቷት ሌላ ባል እስክታገባ ድረስ የምትቆየው ሶስት ሀይድ በተከታታይ ማየት ነው። ልክ ሶስቱን ሀይድ አይታ ከጨረሰች በኋላ ያኔ ነው ማግባት የምትችለው። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል በቀራ ላይ ሲናገር ምን አለ? والمطلقات يتربصن بأنفسهن ثلاثة قروء። እነዚያ ሀይድ በማየት ላይ ያሉ ሴቶች ከተፈቱ ሌላ ባል ሳያገቡ በራሳቸው ላይ ሶስት ሀይድን ይጠብቃሉ ብሏል። አንደኛችን ነች። ሁለተኛዋ የሴት አይነት ሀይድ ከማየት ተስፋ የቆረጠች፣ እድሜዋ ያለፈ፣ ለምሳሌ ከ40 ዓመት ምናምን በኋላ ሀይድ ማየት ያቋርጣሉ አይደለም? የዚያ አይነት ሴት ብትፈታ ምን ያክል ጊዜ ነው መጠበቅ ያለባት ሌላ ባል እስክታገባ ድረስ? የዚህ ደግሞ ይለያል። ምን ያክል ነው? በወራት ነው የምትቆጥረው፣ 3 ወር ነው። በሀይድ እንዳትቆጥር ሀይድ ማየት አቋርጣለች። ስለዚህ በወራት ነው፣ 3 ወር ትጠብቃለች። አላህ ስብሓነሁ ወተዓላ እርሷን አስመልክቶ ሱረቱል ጠላቅ ላይ ሲናገር ምን አለ? واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر ይላል። እነዚህ ሀይድ ከማየት ተስፋ የቆረጡ ሴቶች 3 ወር በራሳቸው ላይ ይጠብቃሉ ብሏል።
የዚች ጊዜ 3 ወር ነው ማለት ነው። ሶስተኛዋ እንዲሁም ደግሞ ለምሳሌ በ13 ዓመት ወይ በ14 ዓመቷ አግብታ ሀይድ ማየት አልጀመረችም ልጅቱ ገና። ይቺ ልጅ ባሏ ፈታት እንበልና ሌላ ባል እስክታገባ ድረስ የምትጠብቀው ጊዜ ምን ያክል ነው? በሀይድ እንዳትቆጥር ገና ሀይድ ማየት አልጀመረችም። ስለዚህ በምንድን ነው የምትቆጥረው? እቺ ልክ እንደ ትልቋ ሴትዮ በወራት ነው። واللائي لم يحضن አለ አላህ ቀጥሎ ማለት ነው። እነዚያ እንዲሁ ሀይድ ማየት ያልጀመሩም ከተፈቱ የሚቆዩት የቆይታ ጊዜ 3 ወር ነው ብሎ ተናገረ። አራተኛዋ ባሏ የሞተባት ሴት። ባሏ የሞተባት ሴት ወዲያው በሞተበት ቀን ኒካ ወርዷል። ነገር ግን የምትጠብቀው የዒዳ ጊዜ አለ፣ ሌላ ባል ሳታገባ። ያ ጊዜ ምን ያክል ነው? 4 ወር ከ10 ቀን። አላህ ያን ሲናገር ሱረቱል በቀራ ላይ ምን አለ? والذين يتوفون منكم ويذرون أزواجا يتربصن بأنفسهن أربعة أشهر وعشرا፣ 4 ወር ከ10 ቀን መጠበቅ አለባቸው ባሎቻቸው የሞተባቸው ሴት ይላል። አምስተኛው የሴት አይነት እርጉዝ ሁና የተፈታች ሴት። እርጉዝ ሁና የተፈታች ሴት የዒዳ ጊዜዋ የሚያልቀው መቼ ነው? ልክ ልጁን ስትወልደው ጊዜ ነው። እስከዚያ ድረስ ሌላ ባል ማግባት አትችልም። እርሷን አስመልክቶ ምን አለ አላህ سبحانه وتعالى? وأولاة الأحمال أجلهن أن يضعن حملهن አለ። እርጉዝ የሆኑ ሴቶች የዒዳ ጊዜያቸውን የሚጨርሱት ልጃቸውን ሲወልዱ ጊዜ ነው አለ። ይህ ነው የዒዳ ጊዜያት። አሰላሙ አለይኩም።